ያለው።
አስረዱኝ። መኮቴዎች መታወቀሽ።
አይ ከገባኝ ገብቶኛል በይ፣ ካልገባሽ ደግሞ ግዴታ መጠየቅ አለብሽ።
Okay፣ ጥያቄ የኖሯችሁ ነው?
እንጂ ዝም ብለሽ ምንድን ነው?
ትካተመው መቂ አይ teacher ቀጥል ጥያቄ።
አይ no፣ ጥያቄ መጠየቅ የፈለጋችሁት ማለት ነው ይመስለኛል። አሁን የሆነ ነገር የማውራው ነገር ወይ ግራ ሊገባችሁ ምናምን ይችላል። እንዲሁም ደግሞ ስራ ላይ ምናምን ሆናችሁ የማይመቻችሁ ምናምን ስላላችሁ
አዎ።
ስለዚህ እናንተ ብቻ ምንድነው የሚጠበቅባችሁ? ትዕግስተኛ መሆን። ለምሳሌ አንዱ ያልገባውን ለአንዱ ሳስረዳ ለአንዱ ደግሞ የተደጋገመ ነገር ሲሆንበት በእርግጥ ጊዜውን waste እያደረገ ነው እዚህ የሚገባው። እናንተ ብዙ ስራ አለባችሁ፣ ላይመቻችላችሁ ይችላል። ጊዜያችሁን አጣባችሁ ስለምትገቡ ለእናንተ ጊዜ ነው እንጂ ለእኔ ችግር የለውም፣ normal ነው።
እኔ አሁን በደንብ ገብቶኛል teacher፣ አመሰግናለሁ።
Okay፣ እሺ። ስለዚህ እንዳልኳችሁ እንግዲህ እዚህ ጋር picture ኣችንን click ስናደርግበት እንደዚህ picture formatting የሚል ይመጣልናል። እዚህ ላይ ከዛ እዚህ ላይ click አድርገን የተለያዩ ነገሮችን ስለ picture ኡ እኛ ማስተካከል የምንፈልገው ነገር ማለት ነው። እንዳልኳችሁ ቅድም color ኡን መቀየር እንዲሁም የተለያዩ ነገሮችን ማስተካከል ስንፈልግ እዚህ picture ኡ ላይ መጀመሪያ click እናደርጋለን። ከዛ picture formatting የሚለው ይመጣልናል። ከዛ እዛ ውስጥ ገብተን የተለያዩ ነገሮችን መቀየር እንችላለን ማለት ነው። ስለዚህ እንግዲህ አሁን artistic effect የሚለውን አይተናል። እዚህ ጋር ደግሞ picture styles የሚለው አሉ። እዚህ ውስጥ የ picture ኡን style መቀየር ማለት ነው። እዚህ ውስጥ አሁን ለምሳሌ እዚህ ጋር ሳደርገው ከስር shadow አለው አይደለ? እዚህ ጋር የዚህን ቅርጽ እንዲይዝልኝ ማለት ነው። እዚህ ጋር የምታዩትን ነገር እዚህ ጋር ሳደርገው ደግሞ ተመልከቱት፣ ከስር black። Normally ከዚህ ውስጥ ስንመርጥ እዚህ ላይ የምናየውን ነገር ነው የሚይዘው picture ኡ ማለት ነው። እዚህ ጋር ሳደርገው አሁን ክቡ ላይ ሳደርገው እንደዚህ ክብ ያደርገዋል።
በእርግጥ
ስለዚህ መልሼ ደግሞ
ማዕዘን ሲደረግ ማዕዘን ይሆናል ማለት ነው።
አዎ፣ እንደዚህ ከስር አሁን ይችኛዋን ስታዩት ከስር የሆነ ጥላ ነገር አላት አይደል?
አላት blue ነገር።
አዎ፣ ከስር የሆነች ነገር ስላላት እሷ ላይም ሳደርገው እንደዚህ ከስር የ picture ኡ
እዚህኛውም የራሱን ምስል ያስንትን ይላል ማለት ነው።
አዎ፣ ከስር ተመልከቱ፣ እንደዚህ የሆነ እንደዚህ ያደርግልኛል ማለት ነው። መልሼ ወደ ነበረበት ለማድረግ ከፈለኩ ደግሞ ወይም እዛ አንዱ ላይ ሄጄ ማድረግ፣ አለበለዚያ ደግሞ እዚህ መጀመሪያው አካባቢ ላይ ሄጄ መጀመሪያው ላይ ሳደርገው normal ወደ ድሮ picture ይመለስልኛል። ወይም እዚች ጋር መጥቼ እንደዚህ click ሳደርግበት ቅድም እስካሁን የሰራኋቸውን ነው የሚያመጣልኝ። ይሄ ነገር አይመከርም ብያችኋለሁ። ባለፈው ካስታወሳችሁ እንደዛ አንዱ አንዱ ስለው መልሶ ወደ ድሮ ስለሚመልሰኝ የት እንዳለው ስለማላውቅ እኔ ማለት ነው። የሚመከረው እዛ መጀመሪያው ላይ ሄዳችሁ click ማድረግ ነው የሚጠበቅባችሁ።
የመጀመሪያውን click ማድረግ።
Normal ኡ ጋር እንዳደረግና ይህን የምንነካው።
አዎ፣ normal ኡ እንዲያደርግልን ማለት ነው። እሺ፣ ሌላው ደግሞ እንግዲህ picture bordering የምንለው ምንድን ነው ብያለሁ ባለፈው።
Teacher፣ እዚች ጋር artistic effect ውስጥ ማለት ነው። ትንሽ እስኪ ገና
Artistic effect እኮ normally እዚህ ላይ ስንገባ የምናያቸውን እዚህ ላይ የምናያቸውን ነገሮች ነው የሚያደርግልን። Picture ኡን መቀየር ተመልከቹ። እዚህ ላይ አይሽ፣ ለምሳሌ እንደዚህ ሳደርገው ተመልከቹ። እዚህ ጋር ያለውን ነገር ማለት ነው የሚይዝልን ከነዚህ ውስጥ ካሉት ውስጥ ማለት ነው። Artistic effect normally ምንድን ነው? የስዕል የ art ውጤት ማለት ነው። Artistic effect ማለት በእጅ የሚሳሉ ስዕሎች የለም፣
አዎ።
Normally እንደዛ ማስመሰል ነው artistic effect የምንለው።
Okay።
ስለዚህ እዛ ላይ ገብተን አንቺ የፈለግሽውን ነገር መምረጥ ማለት ነው። አንቺ የስዕልሽን ዲዛይን ወይም እዚህ ላይ ካለው ኢሜጁ የሆነ ቅርጽ ያዝልኝ ካልሽ እዚህ ውስጥ ገብተሽ የ artistic effect ላይ የሆነ ነገር ማስተካከል ትችላለች። ነገር ግን ይህን ነገር ብዙ ጊዜ አንጠቀምበትም ማለት ነው። እሺ፣ እና እዚህ ጋር ደግሞ picture bordering የሚለው ላይ ምንድን ነው ያልኳቸው ባለፈው? ለምንድን ነው የሚጠቅመን ይሄ?
ለእንትን ነዋ teacher።
ለምን?
ዳርዳሩን color ለመቀባት ይጠቅማል።
Bravo፣ ዳርዳሩን Border ማለት እንዳልኳችሁ ዳርና ዳር ማለት ነው አይደለ? ስለዚህ ዳርና ዳሩ ላይ color ለማድረግ ከፈለግኩኝ ምንድነው የምጠቀመው ማለት ነው? Border
Picture border።
Picture border.
Picture bordering የሚለውን እዛ ላይ picture እዚህ ጋር ገብቼ እንዳለ የተለያዩ color ኦች ይመጡልኛል። ከነዚህ ውስጥ የፈለግኩትን ሳደርገው color ኡን ያደርግልኛል ማለት ነው። እዚህ ጋር የማይታያችሁ የ picture ኡን design ቀይረነዋል። የ picture ኡን design ለምሳሌ እዚህ ጋር ካሉት ውስጥ እዚህ ጋር ባደርግበት border ኡ በደንብ እንዲታያችሁ ማለት ነው። እዚህ ጋር አሁን border በደንብ እንትላለልኝ። ከዛ የቅድሞ አይታይም ነበር። አሁን ሳደርግበት አያችሁት፣
Yeah.
እንደዚህ ይታየናል፣ color ኡ እንዲታየን ማለት ነው።
ዳር።
Normal ከሆነ ግን አሁን ለምሳሌ normal ላይ አድርጌው እንደዚህ color ኡን ስቀያይረው አንዳንዴ አያወጣልኝም። አሁን ግን እዚህ ጋር እንትኑ ላይ ካደረግኩት እዚህ picture style ውስጥ ከሚሉት ውስጥ አንዱን መርጬ ሳደርገው normally እንደዚህ color ኡ ደመቅ ብሎ ይታየኛል ማለት ነው። እንደዛ አድርገን የ picture ኡን border ማስተካከል ከፈለግን እንደዚህ አድርገን ማስተካከል እንችላለን ማለት ነው። ሌላው ደግሞ እዚህ ጋር picture effect የምንላቸው picture effects እዚህ ጋር bordering ላይ ደግሞ normal color ኡ እንዲጠፋልን ከፈለግን እዚች ነጯ ላይ ማድረግ ነው፣ ወደ ድሮ እንዲመለስልን ማለት ነው። እቺ መጀመሪያዋ ላይ ማድረግ ማለት ነው። እዚች normal color እንዲኖረው ግልጽ ነው አይደል? ይሄ
Yes, teacher.
Okay። እሺ። እዚህ ጋር ደግሞ picture effect የምንላቸው ደግሞ እንግዲህ በባለፈው ብዙ አይነት የ picture effect አለው። Preset የምንለው shadow፣ reflection፣ glow፣ soft edge፣ Bevel፣ 3D rotation የምንላቸው እዚህ ውስጥ አሁን preset የሚለው ላይ ስንገባ የተለያዩ ነገሮች ይመጡልናል።
Inside.
የ picture ኡን አቀማመጥ ነው እዚህ ጋር የሚያሳየን preset የምንላቸው እዚህ ጋር መጽሐፍ መሰል ነገር ነው የሚያስመስልልን picture ኡ ማለት ነው። እነዚህ ውስጥ ለምሳሌ እዚህ ጋር ሳድርገው ተመልከቱ፣ ቅርጹን ሌላ ነገር አስመሰለው እዚህ ላይ ማለት ነው። የመጽሐፍ አይነት picture ኡን እንደ መጽሐፍ ነገር አደረገው ማለት ነው። እዚህ ጋርም እንደዚሁ በቃ የተለያዩ አይነት ነገር ያደርግልናል። እዚህ ላይ መርጠን አንዱን ማድረግ እዚህ ጋር shadow የሚለው ላይ ደግሞ ገብተን እኛ የፈለግነውን ነገር ከስር shadow እንዲኖረው ማለት ነው።
ጥላ ነገር።
አዎ ጥላ ነገር። አሁን ይሄ ብዙም አይለየንም። እዚህ ላይ እንደዚህ ስናደርገው ከስር shadow እንዲታየን እንደዚህ ያደረግን አሁን ከስር ብዙም አይለያችሁም፣ ወይም የ picture position ስለተቀየረ ይመስለኛል። እዚህ ጋር no እንዲሆን እናደርገው ከስር shadow ነገር አለው ብዙም ስለማይለየን ከጀርባ ስለሆነ ማለት ነው። እንደዚህ አድርገን shadow ማድረግ ስንፈልግ፣ reflection የምንለው ደግሞ ምንድነው ብያቸዋለሁ። Reflect ለምሳሌ ፀሐይ ላይ አድርገን የሆነ ነገር reflect ያደርጋል።
ጥላ ነገር እንዲመጣልን ወይም
ለምሳሌ እኛ ውሃ ከስር ውሃ ገንዳ ላይ ሄደን ከላይ ብንቆም የኛ ምስል የኛ ጥላ ውሃው ላይ ያርፋል አይደለም?
ውሃ ላይ።
ፀሐይ ላይ ስንቆም እንደዛ ማድረግ ማለት ነው።
Yes.
እዚህ ጋር reflect ማድረግ ማለት እንደዛ ነው። ለምሳሌ እዚህ ጋር ሳደርገው ተመልከቱ፣ እንደዚህ ማለት ነው።
Yeah.
እንደዚህ reflect አድርጎ ያወጣልኛል ማለት ነው። ከዛ normal እንዲሆን ከፈለኩ ደግሞ እዚህ ጋር መጥቼ መጀመሪያው ላይ ማድረግ ነው። እዚህ ጋር የተለያዩ አማራጮች አሉ። እነዚህ እናንተ ሞክሯቸው፣ ምንም አዲስ ነገር የለውም። Picture ኡ የሆነ ቅርጽ እንዲይዝልኝ effect እንዲኖረው ለማድረግ ስለሆነ ከነዚህ ውስጥ ሁሉንም ብትሞክሯቸው አዲስ ነገር የለውም። የ picture ኡ design ብቻ መቀየር ነው ዋናው ዓላማው ማለት ነው። እዚህ ጋር ደግሞ layout የምንለው ደግሞ ምንድን ነው ብያቸዋለሁ ባለፈው። Picture layout ላይ የምንሰራው እዚህ ጋር ማለት ነው። Picture layout የምትለዋል ከቅድሙ ጋር እንዳይምታታባችሁ።
Yes. መጣ teacher። እዚህ ጋር ነው ጥያቄ ዋናው የትናንትና ጥያቄ።
አሁን ቅድም ምን ብያችኋለሁ? Picture layout ላይ ገብታችሁ ምናምን ስላችሁ ነበር አይደለ?
አዎ።
እዚህ ጋር insert ላይ ገብታችሁ picture ካስገባችሁ በኋላ picture layout ወይም layout የሚል ይመጣላችኋል። ከዛ layout ላይ የተለያዩ ነገሮች እንትን ላይ ስለ table ስናወራ ነው ማለት ስለ layout ያወራ ነው።
አዎ፣ ስለ table።
አሁን ደግሞ picture ላይም layout አለ፣ picture ላይ ማለት ነው። እዚህ ጋር እንዳያችሁት ማለት ነው። ላይ እዚህ ጋር picture layout የምንለው እዚህ ጋር layout የሚል አለ። Picture formatting ላይ ደግሞ ገብተን እዚህ ጋር click አድርገን picture layout የምንለው ምንድነው ጥቅሙ? ምን ምን አላችሁ እናንተ?
የተለያዩ የጽሁፍ አይነቶች እንድንጽፍ።
የምንጠቀምበት system።
ይሄ picture layout የሚለው ወይም የሚጠቅመን ለምንድን ነው? Picture ኡ ላይ የተለያዩ ጽሁፎችን ለመጻፍ፣ picture ኡ ላይ ከላዩ ላይ ሊሆን ይችላል፣ ከታች ከላይ ለመጻፍ ስንፈልግ እዚህ ጋር click ስናደርግ የተለያዩ አማራጮች ይመጡልናል። ከነዚህ ውስጥ እኛ የፈለግነውን እንመርጣለን። እኛ የፈለግነውን ማለት ነው። ከነዚህ ውስጥ ለምሳሌ እዚህ ጋር ባደርገው picture ኡ ከዳር በኩል ነው የሚሆነው፣ እንትኑ text ኡ ማለት ነው። እዚህ ጋር ሳደርገው ደግሞ ከላይ በኩል ይሆናል። እዚህ ጋር ይመጣልኛል። ከዛ text የምትለዋ ላይ click አድርጌ የፈለግኩትን ጽሁፍ ጽፋለሁ ማለት ነው። እዚህ ጋር መጥቼ ማለት ነው። እንደዚህ እንደዚህ አድርጌ የፈለግኩትን ጽሁፍ ጻፍኩኝ። አሁን picture ኡን ማድረገው ከላይ ያለው እንትኑም አነሳብኝ ወይም image ኡን አነሳብኝ ማለት ነው። ስለዚህ ይሄ አጻጻፍ ምንድነው አይመከርም፣ ወይም picture ኡን ሙሉ ለሙሉ አላሳየኝም ማለት። ስለዚህ ሌላ እመርጣለሁ፣ ሌላ የአጻጻፍ መንገድ ማለት ነው። አሁንም እዛው ላይ click አድርግና ለምሳሌ እዚህ ላይ መጥቼ picture formatting የሚለው ላይ ከዛ layout የሚለው ላይ ገባና እዚህ ጋር ባደርገው ወይ እዚህ ጋር ባደርገው፣ እዚህ ጋር ሳደርገው አያችሁት፣ ይሄኛው picture ኡን አይከልልም። Normally ጽሁፉ ይጻፋል፣ ግን picture ኡ ከስር አለ ማለት ነው። እዚህ ጋር ሳደርገው ደግሞ ማለት ነው። እዚህ ጋር እንደዚህ ስጽፍ ተመልከቱ፣ እዚህ ላይ normally picture ኡ ከስር አለ፣ ጽሁፉም አለ ማለት ነው። ስለዚህ እንደዚህ እያደረጋችሁ picture layout ላይ ገብታችሁ የተለያዩ ጽሁፎችን ወደ picture ኣችሁ ላይ መጻፍ ከፈለጋችሁ picture layout የሚለው ላይ፣ እዚህ picture formatting ላይ picture layout የሚለው ላይ ገብተን የተለያዩ ነገሮችን ማስተካከል እንችላለን ማለት ነው። እንደዚህ እያደረግን መስራት እንችላለን። ስለዚህ ስለ picture ያለው ነገር ይህን ይመስላል። ከዚህ ወዲያ ያሉት ደግሞ ምንድነው ጥቅማቸው ስንል forward እና front፣ bring to front ምናምን የሚባሉት PowerPoint ላይ ስለምንማራቸው ያን ያህል እንትን አይደለም። PowerPoint ላይ ነው mainly ጥቅማቸው እነዚህ forward እና front የሚባለው። ለምሳሌ forward እና front የሚባለው ይህን picture ከስር background አድርጌ ከላዩ ላይ ጽሁፍ የተለያዩ፣ ለምሳሌ Word ላይ ይህን background አድርገዋለሁ። Background ካደረግኩት በኋላ ከላዩ ላይ የተለያዩ ጽሁፎችን መጻፍ ብፈልግ forward አድርገዋለሁ ማለት ነው። ስለዚህ እንደዚህ እያደረግን የተለያዩ ነገሮችን እንሰራለን። ጥያቄ ካላችሁ ጠይቁ እስኪ ስለ picture።
Teacher, preset ምንድን ነው? Preset.
ምንድን ነው ያልሽኝ?
Picture effect ውስጥ ያለው ማለት ነው። Preset የሚለው preset ማለት ምን ማለት ነው?
Okay, preset ማለት
አዎ፣ preset።
እዚህ ጋር ያሉት ነገሮች ማለት ነው። ለምሳሌ preset ማድረግ ማለት መጀመሪያ ከነበረበት image ወይም የሆነ አራት ማዕዘን image ሆነ sharp የሆነ image እንዲይዝልን ማድረግ እዚህ ጋር ካሉት ነገር ውስጥ ማለት ነው። አሁን ለምሳሌ እዚህ ጋር ስታደርጊ ተመልከቹ፣ የሆነ መጽሐፍ ነገር እንዲመስል ማለት picture ኡ። ግልጽ ነው፣ ገብቶሻል? እዚህ ላይ ካሉት ነገሮች ውስጥ
እስኪ ድገመው።
እዚህ ውስጥ ካሉት ነገሮች ውስጥ ለምሳሌ sharp የሆነ image ኡ normally image ኡ አሁን ይሄ ምንድን ነው position ኡ እንደዚህ ቀጥ ያለ ነው አይደለ? እኛ ግን position ኡ ለምሳሌ ሰያፍ ሆኖ እንዲቀመጥልን እንዲሁም ደግሞ የ picture ኡ አቀማመጥ የሆነ የመጽሐፍ ቅርጽ ይዞ እንዲቀመጥልን ከፈለግን እዚች ላይ ገብተን picture effect ላይ preset የሚለውን ነገር ማለት ነው። Preset የሚለውን ነገር እንመርጥና ከዛ እኛ የፈለግነውን ነገር ከዚህ ውስጥ መርጠን አንዱ ላይ እናደርገዋለን ማለት ነው። ከዚህ ላይ የሚይዘውን ቅርጽ አዎ፣ ከዚህ ውስጥ ካሉት ውስጥ ከነዚህ ውስጥ ካሉት ውስጥ ማለት ነው የሚይዘው position ም ወይ picture ኡ የሚይዘው ቅርጽ እነዚህ ጋር የምታያቸውን ነገሮች ነው።
የፈለግነው ነገር እናደርጋለን ማለት ነው።
እዚህ ጋር ያሉ symbol ኦች አሉ አይደለ?
አይዋ።
ከዛ picture ኡም ያንን ይመስላል ማለት ነው።
Okay, thank you.
እሺ፣ ሌላ ጥያቄ ያላችሁ? ሌላ ጥያቄ ያለው? ጥያቄ የላችሁም?
አሁን መጨረሻ ላይ ስለ position እያወራ ነበር መሰለኝ። እስከደግምልኛለህ?
Okay፣ ስለ position ያወራሁት ምንድን ነው? ይህን picture አሁን እዚህ ጋር ካለበት ቦታ ወደዚህኛው ቦታ መውሰድ ብፈልግ፣ ወደዚህ ማንቀሳቀስ ብፈልግ normally ይዘን ማንቀሳቀስ ስለማንችል አሁን እንደዚህ ጋር አድርጌ left click ጫን ብዬ ይዤ እንደዚህ ብወስደው አይንቀሳቀስም። ስለዚህ ምን ማድረግ አለብኝ ማለት ነው? Position የሚለው ላይ click አድርግና ከነዚህ ውስጥ ካሉት እዚህ ጋር ወደ ዘጠኝ አማራጮች አሉ አይደለም? እዚህ ላይ ከዛ እዚህ ውስጥ አንዱ ላይ ሄጄ click አድርጋለሁ። መጀመሪያ ከነዚህ ውስጥ ከዘጠኞቹ ውስጥ አንዱ ቦታ ላይ ሄጄ click አድርግና ከዛ አሁን እዚህ ጋር ሄደ picture ኡ። ከዛ እላዋ ላይ ሄጄ ይችን mouse ዋን፣ ይችን cursor ዋን ማለት ነው ምልክቷን፣ ይችን ቀስቷን እዚች ላይ click አድርግና ቀስቷ ላይ ከዛ left click ጫን፣ የግራ mouse ኣችሁን click ጫን ብላችሁ ይዛችሁ እንደዚህ ስታንቀሳቀሱ picture ኡ አሁን ማንቀሳቀስ ይጀምራል ማለት ነው። እንደዚህ ፈልጋችሁት ቦታ እንደዚህ መውሰድ ትችላላችሁ ማለት ነው። ግን መጀመሪያ
ከቦታ ወደ ቦታ ማንቀሳቀስ እንችላለን ማለት ነው።
አዎ፣ ግን ምንም ሳንነካ normally የነበረበት ቦታ ላይ ብንወስደው አይንቀሳቀስም። እዛ ላይ ሳንገባ አሁን ለምሳሌ normally አሁን ተቀምጧል አይደል?
ማለት
ይሄ picture position የሚለው ላይ እዚህ ላይ ገብቼ ከነዚህ ውስጥ አንዱ ላይ ሄጄ click ካላደረኩ picture ኡን ከቦታ ቦታ ላንቀሳቀስ ብትይ አይንቀሳቀስልሽም።
አይዋ፣ ይሄማ ግድ ነው። ትክክል።
ስለዚህ picture ኡን ከቦታ ቦታ አንቺ አሁን ከዚህ ከጽሁፉ ጎን እንዲቀመጥልሽ ከፈለግሽ እዚህ ጋር ለምሳሌ እዚህ ጋር ጽሁፉ አለ አይደለም? ይሄ እዚህ ጋር ጎን ላይ እንደዚህ እንዲቀመጥልሽ ከፈለግሽ እንደዚህ አድርገሽ ምን ታደርጊያለሽ? Position የሚለው ላይ ገብተሽ አንድ ጊዜ ከአንዱ ከዘጠኞቹ አንዱ ላይ click አድርገሽ ከዛ እንደዚህ ከጽሁፉ ጎን እንደዚህ አድርገሽ ማስቀመጥ ትችላለሽ ማለት ነው። ግልጽ ነው።
ጥያቄዋ ተመለሰልሽ?
አመሰግናለሁ።
Okay፣ እሺ፣ እንግዲህ የዛሬው class ኣችን ይመስላል። Next ላይ ስንገናኝ ደግሞ how to insert shapes፣ shape የምንላቸው የተለያዩ ቀስት መሰል ነገሮች እዚህ ጋር የምታያቸውን ነገሮች ማለት shapes የሚባለው እዚህ ላይ በጣም ይጠቅመናል። ስንማር የተለያዩ ነገሮችን Microsoft Word ላይ ስለምናስገባ እነዚህን shape ኦችን እንዴት አድርገን ማስገባት እንችላለን፣ resize ማድረግ፣ color መቀባት የሚሉትን ነገሮች ነገ ስንገናኝ ደግሞ
ሳይሆን ይህን ጥያቄ ሳይሆን
እናመሰግናለን። Thank you.
F9 ለምን እንደምንጠቀመው 12።
F12 እንግዲህ እንደ የኮምፒውተሩ ይለያያል። ነገር ግን Toshiba ኮምፒውተር ከሆነ፣ Toshiba ላፕቶፕ ማለት ነው ከሆነ format ማድረግ ነው ጥቅሙ። Formatting የምንለው ምንድን ነው? ለምሳሌ ይሄ ኮምፒውተር የተጫነው Windows 10 ነው። ወደ Windows 7 ወይ Windows 10 መቀየር ብትፈልጊ ወይ Windows 11 11 መቀየር ብትፈልጊ format ለማድረግ መጀመሪያ በ flash ሽ ያንን ታመጫለሽ ከሰው ወይ ተቀብለሽ ማለት ነው። ከዛ ታመጣሽ ወይ በሲዲ ሊሆን ይችላል። ታመጭና ሲዲውን ታስገቢዋለሽ ኮምፒውተርሽ ላይ። ካስገባሽ በኋላ restart ታደርጊዋለሽ ኮምፒውተርሽን። Restart ካደረግሽ በኋላ ኮምፒውተሩ መክፈት እንደጀመረ F12ን ጫን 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 ብለሽ ደጋግመሽ ማለት ነው። ጫን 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 ስትዩ ቀጥታ ወደ የት ይወስድሻል? Boot የሚባለው boot ያደርጋል ማለት ነው። Boot ማለት ምን ማለት ነው? ኮምፒውተሩ ለምሳሌ flash ከሰካሽ flash ኡን ያገኘዋል። USB drive ብሎ ያስቀምጥልሻል። ከዛ USB drive የሚለው ላይ ሄደሽ click ስታደርጊበት ቀጥታ ወደዛ ይወስድሻል። ከዛ formatting ኡ እየቀጠለ ይሄዳል ማለት ነው።
አመሰግናለሁ።
ስለዚህ የ F12 ጥቅሙ ለ formatting ነው። Okay እሺ፣ እንግዲህ ደህና ደሩ። ነገ እንገናኝ።
ደህና እደር። አመሰግናለን።
Okay እሺ፣ bye።
እሺ teacher፣ እናመሰግናለን። ደህና እደሩ።